እኔ የምላችሁ እኔ ሰሞኑን የሚናፈሰውን ወሬ በጣም እየታዘብኩኝ ነበረ እና እኔም ከትዝብቴ ለምን አላከፈላችሁም? በመሀልም ደግሞ ምሳ እየሰራሁኝ share ላደርጋችሁ ብዬ ነው። የመጀመሪያ ትዝብቴ አማሽ አትበሉኝ እንጂ ሰአዳና አሊ ናቸው። ከዚህ ቀደምም አንስቻቸዋለሁ። አሁን ግን ደግሞ በጣም በይበልጥ ትዝብቴንና በጣም ጋጠ ወጥነታቸው የታየኝ የምር እኔ ሳዳ እንዲህ አልጠብቃትም ነበረ። ምክንያቱም ሳውዲ አረቢያ መካ ስትኖር ብዙ ሰው ያውቃታል። እሷን የሚያውቃት ሰው የሚማቀው ምናምን አለና እንደዚህ አይነት ሰው ትሆናለች ለካ እናንተ ገንዘብ ሲመጣ እንደዚህ ያደርጋል። ገንዘብ ቆሻሻ ነው የምር። በእርግጥ በትክክል ካልተጠቀሙት ማለት ነው። ገንዘብ ቆሻሻ አይደለም፣ ግን በትክክለኛ መንገድ ካልተጠቀማችሁት በጣም ልባችሁን ካሳበጠው ለምንም ደንታ አይኖራችሁም፣ ሕሊናችሁን ትሸጣላችሁ። የእውነት በጣም እኔ የገረመኝ ማለት ነው ጦሳ ዩቱብ ላይ ነው ጀማል አቅርቧት ያየኋት እና አንድ ልጅ 13 አመቷ በስደት ወላሂ በጣም ነው አንጀቴን ይበላችሁ። በጣም ስታወራ ሁሉም ነገር እንደውም እኔ በሆነ በሷ ቦታ በሆን አብዳለሁ የምር። በእርግጥ ብዙ ነገር እኔም አጋጥሞኝ ያውቃል። ግን በጣም ጀግና የእውነት በጣም ጦሳ ዩቱብ ገብታችሁ ማየት ትችላላችሁ። በጣም የእውነት ከደረሰባት እንግዲህ ያስባችሁታል ከደረሰባት ሁኔታ ሰአዳ ባለ አላህን ፍሪ፣ የምር አላህን ፍሪ። በጣም ነው የሚከብደው ማለት ከምታስቡት በላይ ነው የሚሆነው እና አላህን ፍሪ ሰአዳ፣ ገንዘባቸውን መልሽላቸው። አረብ ሀገር ስንት እንዴት ሆኖ እንደሚገኝ ገንዘቡ ታውቁታላችሁ። በጣም ከባድ ነው። እኔ አሁን ለምን አደረገች ለምን ምለው ነገር የለም። ብዙዎች በታማኝነት የሚያደርሱ አሉ። ለምሳሌ እሙ አሚርን በጣም ጎበዝ ናት፣ ታደርሳለች። እኔ ባውቃቸው የሰፈር ሰዎች ከኛ ሰፈር ድረስ እቃ ብዙ ጊዜ አድርሳ ታውቃለች፣ አውቃለሁ። እሷ እንደገና ዳውድ የሚባል ልጅ አለ። እሱም ጎበዝ ልጅ ነው። በዙሪያዬ እኔ እንኳን አልገዛሁትም፣ ግን በዙሪያዬ ያሉት ጓደኞቼ ገዝቶ እንዳበስነ ስርዓት እንዳደረሰላቸው አውቃለሁ። ግን እነሱም ወደፊት ገንዘቡ በጣም ካገኙ ገበያቸው ከጨመረ አይቀይሩም ብዬ አላስብም። አላሁ አለም፣ የሰው ልጅ አህላቁ ነው፣ ፈጣሪ ነው የሚያውቀው። ግን ይህን ያህል መሆን በጣም ይህን ያህል መሆን ይከብዳል። ደግሞ የታዘብኩት ሌላውን ከእነሱ ቪዲዮ ባለፈው ጓደኞቿን ሰብስባ የሆነ ሲገለፍጡና ሙድ ሲይዙ ሳይ በጣም ነው የገረመኝ። Why እኔ በእሷ ቦታ ብሆን እንኳን ሙድ ሊይዝ ቀርቶ የእውነት ቪዲዮውን ያየው ሰው አይቶታል። እና ቪዲዮ ሙድ የሚያዝበት አይደለም እውነት ለመናገር እሷ ጋር እውነት ካለ እንደዚህ ነው እንዲህ ነው እንዲህ ነው ጀማ ምናምን ብለው ለማስረዳት መሞከር፣ ልጆቹም ጋር ለመረዳዳት መሞከር እና ይሄ የእውነት እኔ ልጆቹን ባገኛቸው በጣም ብጠፈጥፋቸው ደስ ይለኝ ነበር። ምክንያቱም በጣም ነው ሲያላግጡ የነበረው። ተው ተው ሴቶችዬ፣ ሴት በሴት አያላግጥም፣ ሴት በሴት ልጅ አያላግጥም። እንከባበር guys። በጣም ነው የተናደድኩት፣ ግን አልተናገርኩም ማለት ባለፈው ደግሞ ደገሙት ምንም እንዳላደረጉ። እውነት ይሄ ሁላ ሰው አንድ ሰው ሁለት ሰው ሊከሳችሁ ይችላል፣ ግን ይህ ሁላ ሰው ምንም ካላደረጋችሁ አይከሳችሁም። ሐስቡነላህ ወኒዕመል ወኪል ነው የሚባለው። ሌላ ምንም የሚባል ነገር የለው። ሁለተኛ ትዝብቴ ደግሞ የተንቢ አሁን ሰሞኑን ያመጣቸው አጀንዳ ደግሞ የተለየ ነው። አንድ YouTuber የቀረ የለም። እንዴት አንጀቴን ቅቤ እንዳጠጣችሁ ወይኔ የኔ ጀግና የኔ አንበሳ፣ እውነት የሰው ሀገር እንትን የገባት የተንቢ ነች። በፊትም ስናገር ነበር፣ ግን እኔ የምለው እናንተ የመዳም ሰዎች የመዳም እንትኖች የምትባሉት የኔ ቢጤ ሸቃሎች ጤነኛ ናችሁ? ግን እኔ በጣም ይገርመኛል። ማለት እንዲህ ነውር አይደለም ወይ? የኔ የገሌ አድናቂ፣ የጂኒ አድናቂ ነሽ አድራቂ group ለይተው በ group ሲደናነቁ ቪዲዮዋቸውን አዲስ ቪዲዮ የምር ወላሂ በጣም ያሳፍራል። በተለይ እኛ ትልልቅ ሰዎች ሆነን ያሳፍራል። የገሌ ቪዲዮ ገሌ ካለቀቀ እንቅልፍ አልተኛም ወይኔ ምናምን ምናምን። እንዴ ለምንድን ነው የማልተኛው? ድብን አድርጌ ነው የምተኛው። ግለዬ ገለዬ የሆነ group ለይተው ማለት ነው። Group ለይተው የገሌ አድናቂ የገሌ አድናቂ እየተባባሉ እነዛ ይሸቀሉ ነው። ቢዝነስ ነው፣ فلوس ነው፣ فلوس حبيبي فلوس። እነኞቹ ግን ሳህኗን እያጠበ የሚያለቅሱ ሁላ አሉ። እያለቀሱ ፍቅርዬ ዛሬ እኮ ቪዲዮ አልለቀቀች፣ አብርሽዬ ዛሬ አልለቀቀም እኮ። የእውነት እኔ ቅናት ምናምን እንዳትሉ፣ ቅናት አይደለም። ምክንያቱም የሚያስቀና ነገር የለም። ይሄ ግን እኔ በተለይ እኔ የማውቃቸው ምናምን ትልቅ ሰዎች የምር እንዴ ልክ በቃ እንደዚህ የገሌ አፍቃሪ፣ የገሌ አድናቂ፣ የገሌ አድራቂ እነሱ እኮ አያውቋቸውም እንኳን መፈጠራቸውም። ኧረ ፈሩ፣ የምር ፈሩ፣ እፈሩ። ብታፍሩ ነው የሚሻለው። የ group ላይ ይታችሁ አድናቂዋ ነኝ አድናቂዋ ነኝ ያላችሁ ቲሸርት ለጥፋችሁ በቀደም ስታነፍሩኑ ነበረ። ለገሌ 500 ሪያል ልኬ ለገሌ። እፈሩ፣ የምር ያሳፍራል። ምን ብዬ ነው የሚያለቅሱ ሁላ አሉ፣ አታምንም? የሚያለቅሱ ሁላ አሉና ሁለተኛው ትዝብት ይሄ ነው። በቀጣይ ቪዲዮ ደግሞ አዲስ መረጃ መጥቷል ስለ ቴዲ፣ አዲስ አዲስ ነገሮች እየወጡ ነው። እስኪ እንስማውና እኔ ራሱ ብዙ የሰማሁት አለ። እንስማውና እንመጣለን። ዛሬ ሁለት ምሳና እራት ነው የሰራሁት። ፒዛ ያው የቤተሰብ ቤት ስለሆነ ታውቁታላችሁ። በትናንሽ ምናምን አይደለም፣ ሰፋ ሰፋ አድርገን ነው የምንሰራው። እራቴንም ምሳዬንም ጎን ለጎን እየሰራሁኝ ቅድም የጨመርኩት እንትን ነው። በነገራችን ላይ ፓራት ኢታሊ ምንድን ነው እንዳትሉ፣